ሰላም ጤና ስጥልኝ ውድ ቤተሰቦቼ፣ ቻናሌ ተከታታዮች፣ እንደዚሁም ዛሬ ወደ ቻናሌ የገባችሁ ተከታዮቼ በሙሉ እንደምን አላችሁ? እኔ ዛሬ በአንድ ቪዲዮ መጥቻለሁኝ። እንደምታስታውሱት ከዚህ በፊትም የተለያዩ የዳቦ አይነቶችን ሰራለሁኝ እና ዛሬም የዳቦ አይነት ሆኖ ግን ትንሽ ለየት ያለ ነው ይዤላችሁ የመጣሁትኝ። እሱን እንድታዩ ጋብዛችኋለሁ። ግን አሁን እንደምታዩት ሊጡን ኩፍ ካለልኝ ነው የጀመርኩትኝ ቪዲዮ መቅረጹን። ምክንያቱም ተመሳሳይ ስለሆነ ከዚህ በፊት የዳቦ ቪዲዮ ስሰራ እንደምታውቁት ምጥኑም የምመጥነውም የምጠቀማቸውም ነገሮች ተመሳሳይ ስለሆኑ ላለማሰልቸት ብዬ ነው ከዚህ የጀመርኩትኝ። እና መጋገር የምትፈልጉ፣ መስራት የምትፈልጉ ሰዎች ከዛኛው ቪዲዮ ላይ ሄዳችሁ recipe ውን እንድታዩ፣ እንድትጠቀሙ፣ ከዛ ላይ እንድትወስዱ እየጋበዝኳችሁ አሁን የዛሬውን ቪዲዮዬ ላይ እሄዳለሁኝ። እንደምታዩት ዛሬ እንደዚህ ሞለል ነው ያደረኩትኝ። መዳጥ አያስፈልገኝም። እንደዚህ በቀጠን አድርጌ ካሽከረከርኩት በኋላ እንደምታዩት ስምንት ቦታ እቆርጠዋለሁኝ፣ በእኩል በእኩል size ማለት ነው። ከዛም እንደምታዩት በእጄ ትንሽ ድቡልቡል እንዲሆንልኝ አድርጌ ነው የምሰራው። የምሰራበትም የ Auflauf መስሪያ form ነው። በሱ ነው የምሰራው። እንደምታዩት ዘይት እየቀባሁትኝ ነው። ዘይት ቀብቼ የመጋገሪያ ወረቀት አደርግበታለሁኝ። የመጋገሪያ ወረቀቱ እንደምታዩት በአንድ ጎኑ ረዘም ያደረግኩት ለምንድን ነው? በኋላ በሚበስልበት ሰዓት ከዚህ ከእቃ ውስጥ ለማውጣት ይመቸኛል። ዳርና ዳሩን ይዤ ወረቀቱን፣ የመጋገሪያ ወረቀቱን ይዤ ለማውጣት ስለሚመቸኝ ነው ከዳርና ዳሩ ላይ ትንሽ ወደ ላይ ያወጣሁት። ምክንያቱም በኋላ ላይ ለማውጣት እንዳልቸገር ማለት ነው። እንደምታዩት እንደዚህ ደቦልቦል እያደረግኩኝ፣ ምንም እንደምታውቁት ውስጡ ምንም ነገር የጨመርኩት ነገር የለም። እንደዚሁ ባዶውን ነው የዛሬ የምሰራው ማለት ነው። እና እንደዚህ ፎርሙ ሊይዝልኝ የሚችለውን፣ እናንተም ተለቅ ያለም form ካላችሁ ከዚህም ተለቅ ማድረግ ይቻላል። እኔ ግን ላለኝ የ Auflauf መስሪያ ፎርሙ ስምንት ዳቦ ነው የማደርገው፣ ስምንቱን ነው የማደርገው ማለት ነው። እሱን ካደረግኩትኝ በኋላ ሸፍኜ ደግሞ እንደተለመደው double እስኪሆንልኝ ድረስ፣ እጥፍ እስኪያድግልኝ ድረስ ሊጡ አስቀምጠዋለሁኝ። ሰዓቱ የተለያየ ሊሆን ይችላል፣ ምንም ችግር የለውም። ሊረዝምም ይችላል፣ ሊያጥርም ይችላል፣ እንዳለንበት የአየር ሁኔታ ማለት ነው። ሙቀት ባለበት ሰዓት ላይ ከሆነ ቶሎ ኩፍ ማለት ነገር፣ ቀዝቃዛ ቦታ ከሆነ ደግሞ ትንሽ ሰዓት ሊጨምርብን ይችላል። ምንም ችግር የለም። ከ1 ሰዓት ከ30 ደቂቃ እስከ 1 ሰዓት ከዛም በላይ ሊፈጅ ይችላል። እሱ ችግር የለውም እና ሸፍኜ አስቀምጬው ደግሞ ስጋግረው እንገናኛለን። እንደምታዩት በጣም በሚገርም ሁኔታ እንደዚህ ቆንጆ ሆኗል። Double ሆኖልኛል። በጣም የሚያምር ቅርጽ ይዟል። አሁን እንደተለመደው የእንቁላል አስኳልና ወተት፣ አንድ ማንኪያ የምትሆን ወተት አደርግበታለሁኝ፣ የሻይ ማንኪያ የምትሆን። ከዛ ሁለቱን አዋህጄ እቀባዋለሁኝ ሊጡን ማለት ነው። ምክንያቱም በኋላ ሲበስል ዳቦ በጣም ቆንጆ መልክ ነው የሚሰጠው። በጣም ነው የሚያብረቀርቀው። ዳቦ ቆንጆ ሆኖ ነው የሚበስለው። እንዲሁ ባዶውን ሲበስልና እንቁላልና ወተት ተቀብቶ ሲበስል በጣም በጣም የተለያየ ነው። በጣም ቆንጆ ነው የሚሆነው። ታዩታላችሁም፣ ከዚህ በፊትም እንደምታውቁት ነው። እና አሁን ይህንን ቀባና oven ውስጥ አስገባዋለሁኝ። ደግሞ ሲበስል ደግሞ እንገናኛለን።
እሺ ቤተሰቦቼ፣ እንግዲህ እንደምታዩት በስሎ እዚህ ደረጃ ደርሷል። Powder ስኳርም አድርጌበት በጣም የሚያምር መልክ ሰጥቶታል። ዳቦም ራሱ wow፣ በጣም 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 የሚገርም የሚገርም አይነት አበሳሰል የበሰለው። እንደምታዩት እንዴት soft እንደሆነ በጣም በጣም ቆንጆ ዳቦ ነው። መቼም አይናችሁ ራሱ ይመሰክራል ብዬ አስባለሁኝ። እንዴት እንደነፋና ቆንጆ ዳቦ እንደወጣው እንደምታዩት ነው። በጣም ነው የሚጣፍጠው። በጣም soft ነው። ከምነግራችሁ በላይ ልጆቼ ራሱ በጣም በጣም የወደዱት የዳቦ አይነት ነው። እናንተም እንድትሞክሩት ነው የምጋብዛችሁ። እንደወደዳችሁት ተስፋ አደርጋለሁኝ። Like ስጡት ከወደዳችሁት። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። መልካም ጊዜ።